ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ፕሮግራማችን እንደተለመደው አገር አቀፍና ዓለም አቀፍ የስፖርታዊ መረጃዎችን ይዘን ቀርበናል። በሀገራዊ መረጃችን የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ከኬንያ ጋር የሚያደርገውን የመጀመሪያ የደርሶ መልስ ጨዋታ በተመለከተና እንደዚሁም ደግሞ የአውሮፓ ሻምፒየንስ ሊግ የወንዶች የግማሽ ፍጻሜ የመልስ ጨዋታ ላይ መነሻ በማድረግ ስለ ፍጻሜው የምንወያይ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናውና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣችሁ። እንግዲህ ሳምንቱ ብዙ ስፖርታዊ ክንውኖች የተደረጉበት ነው። በተለይ ደግሞ ብዙ እግር ኳሳዊ ስፖርታዊ መረጃዎች የታዩበት ነውና እንደው ወደ ዕለቱ የሀገራዊና የውጭ መወያያ ርዕስ ከማለፋችን በፊት ሀገራዊ ስፖርታዊ መረጃዎችን ለተመልካቾቻችን ብናደርሳቸው፣ ኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ ያው ከኬንያ ጋር የመጀመሪያ ጨዋታውን ያደርጋልና እንደው ይህን የተመለከተው ዜና ምን ይመስላል? በልምምድ ነው የቆየው ቡድኑ።
መልካም እሺ። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ በዶሚኒካን ሪፐብሊክ አስተናጋጅነት ለሚካሄደው የዓለም ዋንጫ ሶስተኛ ዙር ማጣሪያ ከኬንያ ጋር ለሚያደርጋቸው የደርሶ መልስ ጨዋታ ዝግጅት አሁንም ልምምዱን በሜዳ ላይ እንደቀጠለ ነው። አበበ ቢቂላ ስታዲየም፣ አዲስ አበባ ስታዲየም እንዲሁም የኢትዮጵያ ስፖርት አካዳሚ ልምምድ ካደረገባቸው ሜዳዎች እንግዲህ የሚጠቀሱት ናቸው። ብሔራዊ ቡድኑ የደርሶ መልስ ጨዋታውን ዛሬ ከቀኑ 9 ሰዓት ላይ በአበበ ቢቂላ ስታዲየም የመጀመሪያ ጨዋታውን ያከናውናል። የመልስ ጨዋታውን ደግሞ ግንቦት 11 ናይሮቢ ላይ ይጫወታል። ከዚሁ ከ17 ዓመት በታች ሴቶች ብሔራዊ ቡድን ጋር በተያያዘ ደግሞ ብሩንዲና ጅቡቲ የካፍ መመዘኛ መስፈርት ያሟላ ሜዳ ስለሌላቸው የደርሶ መልስ ጨዋታቸውን አዲስ አበባ አበበ ቢቂላ ስታዲየም የሚያደርጉ ይሆናል። እንግዲህ ሁለቱም ቡድኖች የመጀመሪያ ጨዋታቸውን ግንቦት 4፣ ሁለተኛ ጨዋታቸውን ደግሞ ግንቦት 9 በአበበ ቢቂላ ስታዲየም እንደሚያከናውኑ የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያመለክታል። በዓለም ዋንጫ ውድድር ለመሳተፍ በስድስት አህጉራት የማጣሪያ ውድድሮች አሉ። ሶስተኛው ዙር ላይ በደረሰው የአፍሪካ ዞን ማጣሪያ 12 ሀገራት አህጉሪቷ ያላትን ሶስት የተሳትፎ ኮታ ለማድረግ በያዝነው ሳምንት ጨዋታቸውን የሚያደርጉ ይሆናል። በዓለም ዋንጫ 16 ሀገራት የሚሳተፉ ሲሆን እስካሁን አዘጋጇ ዶሚኒካ ሪፐብሊክ፣ ብራዚል፣ ኮሎምቢያ፣ ኢኳዶር፣ አሜሪካ፣ ሜክሲኮ እና ኒውዚላንድ ለዓለም ዋንጫ ማለፋቸውን ያረጋገጡ ሀገራት ናቸው። በአፍሪካ፣ እስያና አውሮፓ ተሳታፊ ሀገራትን ለመለየት በማጣሪያ ጨዋታ በመደረግ ላይ ይገኛል። በእለቱ እንግዲህ የመወያያ ርዕሳችን ደግሞ ዝርዝር ጉዳዮችን እንመለስበታለን።
መልካም፣ እንግዲህ የብሩንዲና እንደዚሁም የጅቡቲ ቡድን ዛሬና ነገ ይገባል ተብሎ ነው የሚጠበቀው። ከኢትዮጵያ እግር ኳስ ፌዴሬሽን ባገኘነው መረጃ ወደ ኢትዮጵያ ሴቶች ከፍተኛ ሊግ 21ኛ ሳምንት ጨዋታዎች ነው የምናልፈውና ሚያዝያ 8ና 29 ቀን ነው ጨዋታዎቹ የተከናወኑት። የመጀመሪያው ቀን ጨዋታ ሚያዝያ 28 ሲደረግ ሸገር ከተማና ኢትዮጵያ ስፖርት አካዳሚ ተጫውቶ ኢትዮጵያ ስፖርት አካዳሚ አሊያ አማን ባስቆጠረችው ጎል 1-0 አሸንፏል። ጉለሌ ክፍለ ከተማ አምቦ ፊፋ ጎልን 2-0 አሸንፏል። ሰሊና ኒግቦ እና ምህረት ወሰኑ ነው ጎሎቹን ያስቆጠሩት። የኢትዮጵያ ሴቶች ከፍተኛ ሊግ 21ኛ ሳምንት የሁለተኛ ቀን ጨዋታዎች ሚያዝያ 29 ቀን ሲቀጥሉ ደግሞ ንፋስ ስልክ ላፍቶ ክፍለ ከተማ ሞጆ ከተማን 2-1 አሸንፏል። ደሜ ዘውገ እንደዚሁም ፍቅርተ ኃይሉ ለንፋስ ስልክ ላፍቶ ክፍለ ከተማ ጎሎቹን ሲያስቆጥሩ ለሞጆ ከተማ ምህረት ታፈሰ፣ እቺ ከፍተኛ ኮከብ ግብ አግቢ ውስጥ የምትወዳደር ልጅ ነች። ብቸኛዋን ጎል ለሞጆ ከተማ አስቆጥራለች። ቂርቆስ ክፍለ ከተማ በለሚ ኩራ ክፍለ ከተማ 2-1 ተሸንፏል። አይናለም ጸጋይና በረከት አለማየሁ ለለሚ ኩራ ክፍለ ከተማ ጎሎቹን ሲያስቆጥሩ የቂርቆስ ክፍለ ከተማን ብቸኛ ጎል አይናለም መኮንን ነው ያስቆጠረችው። አቃቂ ቃሊቲ ክፍለ ከተማና ባህር ዳር ከተማ ደግሞ 0-0 በሆነ ውጤት ጨዋታቸውን ፈጽመዋል። በዚህ ሳምንት እንግዲህ አራፊ ቡድን ፋሲል ከተማ ነው። ውጤቶቹን ተከትሎ እንግዲህ ቂርቆስ ክፍለ ከተማ ያው ባለፈው ወደ ኢትዮጵያ ሴቶች ፕሪሚየር ሊግ ማደጉን ገልጸን ነበርና የከፍተኛ ሊጉም አሸናፊ መሆኑን አረጋግጧል። እንግዲህ የደረጃ ሰንጠረዡን ስንመለከት ቂርቆስ ክፍለ ከተማ በ37 ነጥብ ይመራል። ባህር ዳር ከተማ በ32 እንደዚሁም ፋሲል ከነማ በ28 ይከተላል። በወራጅ ቀጠና ላይ ደግሞ 10ኛና 11ኛ ላይ የሚገኙት ንፋስ ስልክ ላፍቶ ክፍለ ከተማ በ15፣ ጉለሌ ክፍለ ከተማ በ14 የመጨረሻውን የደረጃ ሰንጠረዡን ግርጌ ይዟል ማለት ነው። የከፍተኛ ኮከብ ግብ አግቢነቱን ከቤተልሔም ሽመልስ ጋር አብራ የሞጆ ከተማዋ ምህረት ታፈሰ ሁለቱ ከፋሲል ከተማና ከሞጆ ከተማ ከፋሲል ከተማ ቤተልሔም ሽመልስ ከሞጆ ከተማ ደግሞ ምህረት ታፈሰ በ10 ጎል ይመራሉ ማለት ነው። የኢትዮጵያ ሴቶች ከፍተኛ ሊግን የተመለከቱ ዜናዎች ይህን ይመስላሉ። እንግዲህ በቀጥታ ደግሞ ወደ ቀጣይ ዜና ስናልፍ የምናገኘው ደግሞ ወደ ኢትዮጵያ ወንዶችና ፕሪሚየር ሊግና ወደ ኢትዮጵያ ሴቶች ፕሪሚየር ሊግ እንደዚሁም ደግሞ ወደ አንደኛ ሊግ ያደጉ ክለቦች አሉና ይህን የተመለከተው ዜና ነው እንግዲህ ቀጣይ የምናገኘው።
ያው እንግዲህ ባህር ዳር ከተማ ወደ 2017 የኢትዮጵያ ሴቶች ፕሪሚየር ሊግ ያደገ ሁለተኛ ክለብ ሆኗል። በ2014 ነበር ወደ ሴቶች ከፍተኛ ሊግ ወርዶ የነበረው። ከሁለት የውድድር ዘመን በኋላ ነው እንግዲህ መልሶ ወደ ኢትዮጵያ ሴቶች ፕሪሚየር ሊግ የተመለሰው። በኢትዮጵያ ሴቶች ከፍተኛ ሊግ 21ኛ ሳምንት ሶስተኛ ደረጃ ላይ የሚገኘው ሸገር ከተማ በኢትዮጵያ ስፖርት አካዳሚ ሽንፈት ማስተናገዱን ተከትሎ ሁለተኛ ደረጃ ላይ የሚገኘውን ባህር ዳር ከተማ 24 ነጥቦች ሰብስቦ ሁለት ጨዋታ እየቀረው እንግዲህ ወደ 2017 የኢትዮጵያ ሴቶች ፕሪሚየር ሊግ ማደጉን አረጋግጧል። ቂርቆስ ክፍለ ከተማ ወደ 2017 የኢትዮጵያ ሴቶች ፕሪሚየር ሊግ ያደገ የመጀመሪያው ክለብ መሆኑን በኢዜአ ስፖርት መግለጻችን የሚታወስ ነው። ይህን ይመስላል እንግዲህ የኢትዮጵያ
ከአንደኛ ሊግስ ቀጣይ ያደጉ ክለቦች እንዳሉ ነው መረጃዎች አሉት።
ወደ ኢትዮጵያ ወንዶች ፕሪሚየር ሊግ ያደጉ ክለቦችን ስንመለከት ደግሞ በ2015 የውድድር ዘመን ከፕሪሚየር ሊጉ ወደ ከፍተኛ ሊግ ወርደው የነበሩት ኢትዮ ኤሌክትሪክና አርባ ምንጭ ከተማ መልሰው ወደ ፕሪሚየር ሊጉ አድገዋል። ኢትዮጵያ ኤሌክትሪክ አምስት ጨዋታ እየቀረው ነው እንግዲህ ወደ ፕሪሚየር ሊጉ ማደጉን ያረጋገጠው። በኢዜአ ስፖርትም ገልጸነዋል ይሄንን። አርባ ምንጭ ከተማ ደግሞ ቦዲቲ ከተማን 2-0 በማሸነፍ ተከትሎ ነጥቡን 60 በማድረስ ሶስት ጨዋታ እየቀረው ወደ 2017 የኢትዮጵያ ፕሪሚየር ሊግ ማደጉን አረጋግጧል። ከአንደኛ ሊግ ወደ ከፍተኛ ሊግ ያደጉ ክለቦችን ደግሞ ስንመለከት ሱሉልታ ክፍለ ከተማ ወደ 2017 የኢትዮጵያ ከፍተኛ ሊግ ያደገ የመጀመሪያው ክለብ ሆኗል። አምቦ ከተማም እንዲሁ የኢትዮጵያ ከፍተኛ ሊግ ያደገ ሁለተኛ ክለብ ሆኗል። አዲስ አበባ ዩኒቨርሲቲ እንዲሁም ዱራሜ ከተማ ወደ 2017 የኢትዮጵያ ከፍተኛ ሊግ ያደጉ አራት ክለብ ሆነዋል ማለት ነው።
መልካም፣ እንግዲህ ወደ ከፕሪሚየር ሊግ ከፍተኛ ሊግ ያደጉ ክለቦች ዜና ወደ ኢትዮጵያ ወንዶች ፕሪሚየር ሊግ የጨዋታ መርሃ ግብር ነው 24ኛ ሳምንት የምንመጣውና የጨዋታ መርሃ ግብሮቹ ምን ይመስላሉ? በተለይ ፋሲል ከነማና ባህር ዳር ከተማ ያደረጉት ጨዋታ የሳምንቱ ታላቅ ጨዋታ ነው እና ሌሎቹ መርሃ ግብሮች ምን ይመስላሉ?
ካደጉት ጋር በተያያዘ የኢትዮጵያ ከፍተኛ ሊግ ላይ በሁለት ምድብ ነው እየተከናወነ የሚገኘውና ካደጉት በተጨማሪ ከእያንዳንዱ ምድብ አምስት አምስት ቡድኖች ወደ አንደኛ ሊግ ወርዷልና እሱንም ለማንሳት ነው። ወደ ኢትዮጵያ ፕሪሚየር ሊግ መረጃዎች ስናልፍ 24ኛ ሳምንት ጨዋታዎች ከሐሙስ ግንቦት 1 ጀምሮ በመካሄድ ላይ ይገኛሉ። ፋሲል ከነማ ከባህር ዳር ከተማ፣ ድሬዳዋ ከተማ ከአዳማ ከተማ ሐሙስ ጨዋታቸውን አድርገዋል። የመርሃ ግብር ዛሬም ሲቀጥል ቅዱስ ጊዮርጊስ ከኢትዮጵያ መድን ከቀኑ 9 ሰዓት ይጫወታሉ። ወልቂጤ ከተማ ከመሪው ኢትዮጵያ ንግድ ባንክ ጋር ከምሽቱ 12 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። ቅዳሜ ግንቦት 3 የመርሃ ግብር ሲቀጥል ሐዋሳ ከተማ ከሲዳማ ቡና፣ ወላይታ ድቻ ከኢትዮጵያ ቡና ጨዋታቸውን የሚያደርግ ይሆናል። እሁድ የመጨረሻ የአራተኛ ሳምንት መርሃ ግብር ሲቀጥል ሻሸመኔ ከተማ ከሀዲያ ሆሳዕና ከቀኑ 9 ሰዓት፣ ሀምበሪቾ ከመቻል ጨዋታቸውን ያደርጋሉ። ይስሐቅ፣ ከዚህ በፊት ሀምበሪቾ ዱራሜ ነበረ ይባል የነበረው፣ ዘንድሮ ለመጀመሪያ ጊዜ በፕሪሚየር ሊጉ አድጎ በመሳተፍ ላይ ይገኛል። ውድድሩ ከተጀመረ በኋላ ክለቡ ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባስገባው ደብዳቤ መሰረት ስሜ ከዚህ በኋላ ሀምበሪቾ ዱራሜ ሳይሆን ሀምበሪቾ ተብሎ ይጠራልኝ ብሎ በደብዳቤ ካስገባ በኋላ አክሲዮን ማህበሩ ይህን ጥያቄ ተቀባይነት በመስጠት ክለቡ ከሀምበሪቾ ዱራሜ ሳይሆን ሀምበሪቾ የተባለ ይጠራል። ሰሞኑም በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ማህበራዊ ትስስር ገጾች ላይ በዲኤስቲቪም ስርጭት ላይ ሀምበሪቾ እየተባለ
ቅርብ ጊዜ official ሆኗል ይሄ ነገር ቅርብ ጊዜ። አዎ።
እና ይህንን ይመስላል። እንግዲህ የኢትዮጵያ ፕሪሚየር ሊግን የኢትዮጵያ ንግድ ባንክ በ47 ነጥብ እየመራ ይገኛል። መቻል በ44 ሶስተኛ ነው። ባህር ዳር ከተማ ሶስተኛ ሆኖ ይከተላል። ወራጅ ቀጠና ላይ ሻሸመኔ ከተማ 13 ነጥብ ይዞ 15ኛ፣ ሀምበሪቾ በ8 ነጥብ 16ኛ ደረጃን ይዞ ወራጅ ቀጠና ውስጥ ይገኛሉ። ያው እንግዲህ ከዚህ በፊትም ባለፈው ሳምንትም በኢዜአ ስፖርት እንዳነሳነው ከፕሪሚየር ሊግ የሚወርዱ ቡድኖች ሁለት ናቸው። የሚያድጉትም እንደዛ ሁለት ናቸው። ከዚህ አንጻር ሀምበሪቾ ዱራሜ እና ሻሸመኔ ከተማ ወራጅ ቀጠና ውስጥ ይገኛሉ ማለት ነው።
መልካም፣ እንግዲህ እዚሁ ፕሪሚየር ሊጉ ላይ ትንሽ ቆየት ብለን ማየት የሚገባን ነገር እንደሚታወቀው የከፍተኛ ኮከብ ግብ አግቢነቱ ቁጥር እየቀነሰ ነው የመጣው። በአመት 20 ጎል የሚያስቆጥሩ ተጫዋቾች እየቀነሱ ነው የመጡት። አሁን እስማኤል ኦሮአጎሮ 25 ጎል አስቆጠረ። ግን ከኢትዮጵያ ፕሪሚየር ሊግ ሲለቅ 2015 ላይ አቤል የቅዱስ ጊዮርጊስ አቤል ያለው ነበር። እሱም ወደ ግብጽ ክለብ በመሄዱ ምክንያት እንግዲህ ሌሎቹ ነው እየተፎካከሩ ያሉት። ይገዙ ቦጋለ በ2014 16 ጎል ነበረው። ወደኋላ መለስ ብለን ስናይ አቡበከር ናስር ነው በ2013 29 ጎሎችን ያስቆጠረውና ከሚጠበቀው በላይ ጎሎችን አስቆጥሮ ነበር። ለቡና በሚጫወትበት ሰዓት ይገዙ ቦጋለ በአመቱ 2014 16 ጎል አስቆጠረ። ወደኋላ ሄደን ብንመለከት ብታዩት ይህንን መረጃ ጌታነህ ከበደ ከደደቢት በ25፣ ታፈሰ ተስፋዬ ከቡና በ23፣ ዮርዳኖስ አባይ ደግሞ ወደ ኋላ ስንሄድ በ24 ጎል ለረዥም ጊዜ ፕሪሚየር ሊጉን ከፍተኛ በአንድ ዓመት ብዙ ጎል ያስቆጠረ ይመሩ ነበርና ከጊዜ ወደ ጊዜ እየቀነሰ ነው የመጣውና እዚህ ጉዳይ ላይ ያለው ችግር ምንድን ነው የሚለውን ማየት የሚያስፈልግ ይመስለኛል። ደግሞ አሁን አሁን ቅርብ ጊዜ የውጭ ሀገር ተጫዋቾች ናቸው የፕሪሚየር ሊጉን ከፍተኛ ኮከብ ግብ አግቢነት እየመሩ የሚገኙት። አምና እስማኤል ኦራጎሮ ነበር የሚመራው፣ ዘንድሮ ደግሞ ኤርትራዊ አሊ ሱሌማን ነው
በ13 ግቦች
በ13 ግብ የሚመራውና እንደው ይሄ ነገር ወዴት ነው እየሄደ ያለው የፕሪሚየር ሊጉን ሁኔታ የሚያስብል ነው።
አዎ፣ ከዚህ በፊት በኢዜአ ስፖርትም ፕሮግራም ሰርተንበት እናውቃለን። ሁልጊዜ በተለምዶ የሚነሳ እንደ cliché የሚነሳው ነገር በቃ የኢትዮጵያ አጥቂዎች የአጨራረስ ድክመት አለባቸው፣ ያገኟቸውን የግብ ዕድሎች መጠቀም አይችሉም የተባለ በተደጋጋሚ ጊዜ ይነሳል። ይሄ ነገር አሁን በዘንድሮና ባለፈው ውድድር ዓመት በስፋት እየታየ ይገኛል። ባለፈው ዓመት actually ጌታነህ ከበደ ወልቂጤ ከተማ እንዳይወርድ ባደረገበት የውድድር ዓመት ላይ ወደ 18 ወደ 19 ግቦችን አስቆጥሯል። ያው ከዛ በፊትም 25 ጎሎችን ከ4 ከ5 ዓመት የውድድር ዓመት በፊት ማስቆጠሩ የሚታወስ ነው። ግን እነዚህ 2 ዓመታት እየታዩ ያሉ ነገሮች ግን የኢትዮጵያ አጥቂዎችን የአጨራረስ ድክመት በደንብ አጋልጠው የሚያሳዩ ናቸው ተብሎ ነው የሚወሰደው። ለመጨረሻ ጊዜ ኮከብ ግብ አግቢ ሆኖ ያጠናቀቀው ኢትዮጵያ አጥቂ ይገዙ ቦጋለ ነው። 16 ግቦች ነው። በ30 ጨዋታ ነው 16 ግቦች ማለት በአንድ ጨዋታ ከ.5 በታች እንደማለት ነው እና ይሄ ደግሞ በጣም ደካማ የሚባል የአጥቂዎች አጨራረስ ከጎል match to goal ratio እንደሚሉት ፈረንጆቹ ከእሱ አንጻር በጣም ደካማ የሚባል return ወይም ደግሞ በጣም ጥሩ ያልሆነ የአጨራረስ ክፍተት ነው በአጥቂዎቹ እየታየ የሚገኘው። እንግዲህ ዘንድሮም ያው እየመራ ያለው ኤርትራዊ አጥቂ አሉ ሱሌማን ነው። አሊ ሱሌማን በ13 ግቦች እየመራ ይገኛል። እንግዲህ 7 ጨዋታዎች ነው የሚቀሩት አሁን በውድድር ዓመቱ። የኢትዮጵያ አጥቂዎች ብቻ ሳይሆኑም እንደ አጠቃላይ በዚህ ዓመት ከተመለከት እስካሁን 23 ጨዋታ ተደርጎ ትልቁን ጎል ያስቆጠረው ኤርትራ አጥቂ ነው 13 ግቦችን። ከዛ ቀጥሎ ምንይሉ ወንድሙ 12 አስቆጥሯል።
ቸርነት ጉግሳ
ቸርነት ጉግሳ ከባህር ዳር እሱ አጥቂ አይደለም። ምንይሉ ወንድሙና አሊ ሱሌማን የፊት ለፊት የ9 ቁጥር አጥቂ ናቸው። በአንጻሩ ቸርነት ጉግሳ የክንፍ መስመር የተነሳ ነው እነዚህን ግቦች ያስቆጠረው። ስለዚህ በዚህም በ23 ጨዋታ 13 ጎል ማለት በጣም ይሄም አነስተኛ የሚባል ነው። ከኢትዮጵያ አጥቂዎች አጨራረስ ድክመትም በተጨማሪ እንዳለ በሊጉ ላይ የሚጫወቱ የአጥቂ መስመር ተሰላፊዎች
የኢትዮጵያ ብሔራዊ ቡድን ላይ ያለው የአጥቂዎች አጨራረስ ድክመትም ከክለቦቹ ላይ ከሚያሳዩት አቋም የሚመነጭ ነው።
አዎ፣ 37 የውጭ ሀገር ተጫዋቾች ናቸው ዘንድሮ ተመዝግበው በኢትዮጵያ ፕሪሚየር ሊግ የተጫወቱ የሚገኙት። ከነዚህ ውስጥ አንዱ አሉ ሱሌማን ነው 13 ግብ አስቆጥሮ የሚመራው። Ratio ም ስታወጣለት በጣም ከአንድ ጨዋታ ከአንድ ጎል በታች የሚባል የለም እንጂ በዛ ደረጃ በ0.5 እና 1 መካከል በአማካይ ግብ ይሄ ተጫዋች የሚያስቆጥረው። በዛው ልክ ደግሞ እየወረድክ በመጣ ቁጥር 9 ያስቆጠሩ ተጫዋቾች፣ 10 ያስቆጠሩ ተጫዋቾችም በጣም በየጨዋታው አያገቡም። ምናልባት በሁለት በሶስት ጨዋታ ልዩነት ነው ግቦችን እያስቆጠሩ የሚገኙትና ከባለፈው ዓመት አንጻር እስማኤል ኦራጎራ 5 ግብ አስቆጥሮ የሄደው ዘንድሮ በሰባቱን ጨዋታ እንኳን አሊ ሱሌማን አንዳንድ በየጨዋታ ያገባል ብለን ብናስብ 20 ግብ ነው የሚጨርሰው። ከባለፈው አንጻር በ5 ዝቅ ይላል ማለት ነው። ስለዚህ ይሄ በጣም ይሄ ፕሪሚየር ሊጉ ላይ ያለው የአጥቂዎች አጨራረስ ድክመት፣ በተለይ የኢትዮጵያ አጥቂዎች ድክመት ብሔራዊ ቡድኑም ላይ ነጸብራቅ ነው። እንግዲህ ይሄ በጣም ልዩ ትኩረት የሚያስፈልገው ጉዳይ ብለን ነው የምናስበው።
እንግዲህ የኢትዮጵያ ፕሪሚየር ሊግ የተመለከቱ ጉዳዮች በቀጣይ ኢዜአ ስፖርትም የምንመለስባቸው ይሆናል። በእለቱ ለሀገር ውስጥ ያዝነው ወደ መጨረሻው ዜና ስናልፍ ደግሞ ይህ በእርግጥ ዓለም አቀፍ ዜና ነው። ግንቦት 25 በየዓመቱ የዓለም እግር ኳስ ቀን እንዲባል ተወስኗል። ይህን የወሰነው የተባበሩት መንግስታት ጠቅላላ ጉባኤ ማክሰኞ ግንቦት 7 የእግር ኳስ ደጋፊዎች በዓለም ላይ በጣም ተወዳጅ የሆነውን ስፖርት እንዲያከብሩ ያስተላለፈውን ውሳኔ ተከትሎ ነው። እለቱ እንግዲህ ግንቦት 25 ቀን እንዲሆን የተወሰነው እንደ አውሮፓውያን አቆጣጠር በ1924 በፓሪስ በተካሄደው የክረምት ኦሊምፒክ ጨዋታዎች በሁሉም ክልሎች ውክልና የተካሄደው በታሪክ የመጀመሪያው ዓለም አቀፍ የእግር ኳስ ውድድር 100ኛ ዓመት ቀንም ስለሆነ ይህንን ቀን መርጠውታል ማለት ነው። 193 አባል አገራት ያሉት ጠቅላላ ጉባኤ እንግዲህ የውሳኔ ሀሳቡን በፕሬዚዳንቱ ዴኒስ ፍራንሲስ በጉባኤው ምክር ቤት ዲፕሎማቶች በጭብጨባ በማጸደቅ ነው እንግዲህ በጋራ ስምምነት ላይ የተደረሰው። ለዚህ ቀን ፕሮግራም እንግዲህ ከ160 በላይ ሀገሮች ስፖንሰር እንደሚያደርጉ ነው አድርጓል። Almost መረጃው እንደሚያመለክተው። ተመልካቾቻችን ለኢዜአ ስፖርት የያዝነው ሀገራዊ መረጃዎች ይህን ይመስላሉ። አሁን በቀጥታ ወደ ዕለቱ የመወያያ ርዕስ እናልፋለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን እንግዲህ በዶሚኒካን ሪፐብሊክ ለሚከናወነው ስምንተኛው ከ17 ዓመት በታች የዓለም ዋንጫ ለመሳተፍ እጅግ በጣም የተሻለ እድል እንዳለው ነው እየተነገረ ያለውና ቡድኑም እንግዲህ በልምምድ ነው የሰነበተውና አሰልጣኟ የሰጠችውን ቃለ መጠይቅ ለኢትዮጵያ እግር ኳስ ፌዴሬሽን እንደዚሁም ተጫዋቾቹ የሰጡትን ልምምዱንና አጠቃላይ ሁኔታውን እንደተከታተልሽ አውቃለሁና እንደዚህ ብሔራዊ ቡድኑ ላይ ያለው መረጃ ምን ይመስላል?
መልካም፣ እንግዲህ ቡድኑ በዋነኝነት ምን ምን ዝግጅት ሲያደርግ ነበር የቆየው የሚለውን ማየት አስፈላጊ ይመስለኛል። ለዚህም እንግዲህ የቡድኑ አሰልጣኝ የሆነችው ራውዳ አሊ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ያደረገችውን ቃለ መጠይቅ መነሻ አድርገን ማየት የሚገቡን ነጥቦች አሉ። አሰልጣኟ እንግዲህ ሚያዝያ 11 ቀን 29 ተጫዋቾችን በመያዝ ነበር የዝግጅት እንቅስቃሴ የጀመረችው። ቡድኑ መደበኛ ልምምዱን እንግዲህ ከሚያዝያ 13 ጀምሮ በመቀጠል አሁን ላይ የምልመላ ሂደቱ ተጠናቆ ከ29 ተጫዋቾች አሰልጣኟ 23 ተጫዋቾችን መርጣለች። እንግዲህ በስልጠናው የ team tactic ላይና የቡድን ስራ ላይ እንዳተኮረች፣ ከሜዳ ላይ ስልጠናን በተጨማሪ ደግሞ የአካል ብቃት እንቅስቃሴ በጂም ውስጥ እየሰሩ እንደሆነ ገልጻለች። የቡድኑ ዝግጅት ላይ እንደ ክፍተት ያየሁት እንግዲህ የቡድኑ ዝግጅት ላይ ከወዳጅነት ጨዋታና ስለ ተጋጣሚ ቡድን ኬንያ በቂ መረጃ አለመኖሩ ነው። የወዳጅነት ጨዋታ ብዙ ጊዜ የሴት ብሔራዊ ቡድኖቻችን እንግዲህ ሲጫወቱ የወዳጅነት ጨዋታ የሚያደርጉት ሀገር ውስጥ ካሉ የወንድ ቡድኖች ጋር ነው። የ17 ዓመት በታች ብሔራዊ ቡድን ባለፈው ከኢትዮጵያዊነት የወንዶች ታዳጊ ቡድን ጋር የወዳጅነት ጨዋታ አድርጎ 4-0 በሆነ ውጤት ጨዋታቸውን እንደፈጸሙ ይታወቃል። እንዲህ አይነቱ አካሄድ እንግዲህ ከሌሎቹ የአፍሪካ ሀገራት ጋር የወዳጅነት ጨዋታ ለማድረግ አስቸጋሪ ወይም ያልተመቻቸ ሁኔታ ከመኖሩ አንጻር እንደሆነ ቢታወቅም ግን ቡድኑ የሴት ቡድኑ ከወንድ ቡድን ጋር ማጫወት ፈጽሞ ትክክለኛ እግር ኳሳዊ አካሄድ አይደለም። በቀጣይ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንም ይህንን ሊያስተካክል የሚገባው ነገር እንደሆነ መጠቆም እፈልጋለሁ። ከሌሎች ከወንዶች ጋር ከሚያደርጉት የጨዋታዎች ይልቅ
ልክ ነው። አዎ፣ አገሪቱ ውስጥ ካሉ እንደ ንግድ ባንክ ካሉ ክለቦች ጋር ወይም ደግሞ senior ከሆነው ከዋናው ብሔራዊ ቡድን ጋር ግጥሚያው ቢደረግ የተሻለ አቋም መፈተሻ ይሆናል።
ጠንካራ ክለቦች ጋር የተሻለ ይሆናል ብዬ አስባለሁ።
አዎ።
ሁለተኛው ደግሞ የተጋጣሚ ቡድን ወቅታዊ ሁኔታን ከማወቅ አንጻር ደግሞ ያለውን ስንመለከት የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ ከኬንያ ጋር ለሚያደርገው የዓለም ዋንጫ ማጣሪያ የተጋጣሚውን የኬንያን ሴቶች ብሔራዊ ቡድን አቋም የማየት እድሉ ጠባብ ሆኖበታል። ይህ የሆነው ደግሞ እንግዲህ የኬንያ የሴቶች ቡድን ለ2 ዓመታት እግር ኳስ ውድድር ላይ በየትኛውም እግር ኳስ ውድድር ላይ በቅጣት ምክንያት ተሳትፎ ስላልነበራቸው አቋማቸውን ለማወቅ አስቸጋሪ ሆኖብናል ብላለች። እንግዲህ አሰልጣኝ ራውዳ አሊ በሰጠችው ቃለ መጠይቅ ላይ እንግዲህ አሰልጣኟ ይህንን ሀሳብ ነው ሁለት ሀሳቦች አንስታለች ቃለ መጠይቋ ላይ። እንዲሁም የኬንያ የሴቶች በተቃራኒው ደግሞ የኬንያ የሴቶች ብሔራዊ ቡድን የኢትዮጵያ ሴቶች ብሔራዊ ቡድን ጨዋታን የማየት ከፍተኛ እድል እንዳላቸውም ጠቅሳለች። ከዚህ በፊት እንግዲህ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከደቡብ አፍሪካ ጋር ያደረገውን የደርሶ መልስ ጨዋታ ዩቲዩብ ላይ ስላለ እሱን አይተው እንግዲህ የኬንያ የሴቶች ብሔራዊ ቡድን ለሚመጣው ለሚካሄደው ጨዋታ ራሳቸውን ማዘጋጀት ይችላሉ።
ዝግጅት ያደርጋሉ። አዎ
ይህ ቢሆንም ግን የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ተጋጣሚዎቻቸው በአንጻራዊነት ሲታዩ እንግዲህ ቀላል ስለሆኑ ከመቼውም ጊዜ በላይ ቡድኑ በዶሚኒካን ሪፐብሊክ አስተናጋጅነት ለሚካሄደው 8ኛው የሴቶች ከ17 ዓመት በታች የዓለም ዋንጫ ብሔራዊ ቡድን እንግዲህ የማለፍ እድሉ ሰፊ ይሆናል ብዬ አስባለሁ። ኬንያን አሸንፎ ቢያልፍ ደግሞ የሚያገኘው የብሩንዲና የጅቡቲን አሸናፊ በመሆኑ በመድረኩ ከፍተኛ ልምድና ጥንካሬ የነበረውን ደቡብ አፍሪካን አሸንፎ ስለመጣ እንግዲህ ይሄ ይከብደዋል ብዬ አላስብም።
አሸናፊ ነው። አዎ
በእነዚህ ቡድኖች ላይም የበላይነቱን ይወስዳል ብዬ አስባለሁ።
ትክክል ነው። ደቡብ አፍሪካን በአበበ ቢቂላ ስታዲየም 3-0 አሸነፈ። ደቡብ አፍሪካ ሄዶ ደግሞ 0-0 በሆናቸው ውጤት ፈጽሞ ጥሩ ውጤት ይዞ ነው የመጣውና እንግዲህ የተሻለ እንቅስቃሴ ያደርጋል ተብሎ ነው የሚታሰበው።
እድል ይኖረዋል እንግዲህ።
እንደ ሙሴ ግን እዚህ የሴቶች ከ17 ዓመት በታች ብሔራዊ ቡድን ላይ ተጨማሪ የሚነሱ ነገሮች ምንድን ናቸው?
ከሴቶች ብሔራዊ ቡድኑ ጋር በተያያዘ ኤልሳ ያነሳችው ሀሳብ ላይ ከወዳጅነት ጨዋታዎች ጋር በተያያዘ ምናልባት የኢትዮጵያ እግር ኳስ ፌዴሬሽን አንዱ አሁን ያለው አመራር ያለው ጥሩ እመርታ ምንድን ነው? እነዚህ ለብሔራዊ ቡድኑ ዝግጅት በሚያደርግባቸው ወቅት የወዳጅነት ጨዋታዎችን ማዘጋጀት ነው። ምናልባት የታዳጊ ቡድን ወይም ደግሞ ወጣቶች ብሔራዊ ቡድን ስለሆነ አቻ ከሆነ ብሔራዊ ቡድን ጋር ጨዋታ ለማግኘት በጣም አስቸጋሪ ይሆናል ብዬ አስባለሁ በግሌ። ሁለተኛ ደግሞ ይህ ውድድር ሁለት ዙር መጥቷል። ሶስተኛ ዙር ላይ ነው የሚገኘው ውድድሩ። 12 ሀገራት አሉ። ከዛ ውጭ ያሉ አፍሪካ ሀገራት ጋር ጨዋታ ለማድረግ ምናልባት ብሔራዊ ቡድኖቹ በአሁኑ ሰዓት እንቅስቃሴም ላይ ላይሆኑ ስለሚችሉ ምናልባት እነዚህም ከግምት ውስጥ ባስገባ መልኩ ምናልባት ያንን የወዳጅነት ጨዋታዎች ላያገኝ ይችላል ብዬ አስባለሁ። ግን ከወንዶች ብሔራዊ ቡድን ጋር የመጫወቱ ነገር ኢትዮጵያ እግር ኳስ ፌዴሬሽንም ሊያስብበት የሚገባ ጉዳይ ነው ብዬ ነው የማስበው። በተቻለ መጠን የኢትዮጵያ ሴቶች ከፍተኛ ሊግ የሚወዳደሩ ተጫዋቾች አሉ፣ ፕሪሚየር ሊጉ ላይ የሚወዳደሩ ክለቦች አሉ። ከነዛ ክለቦች ጋር ወይ ከነሱ የተወጣጣ እንደ ምርጥ 11ም ሊሆን ይችላል ወይ ደግሞ ከአንድ ክለብ ጋር ጨዋታ ቢያደርጉ እንትን ይላል። የወንዶች እግር ኳስና የሴቶች እግር ኳስ የራሱ የሆነ ከ physical appearance ከተለያዩ ነገሮች አኳያ የራሱ የሆነ ልዩነት ስላለው ከወንድ ክለብ ወይም ደግሞ ከወንድ ቡድን ጋር ተጫውቶ የሴት ብሔራዊ ቡድን መግጠም ለብሔራዊ ቡድኑም ያን ያህል አቋሙን ይለካበታል ተብሎ አይታሰብና በተቻለ መጠን ቅድም እንደተነሳው ጠንከር ጠንከር ካሉ ከኢትዮጵያ ክለቦች ጋር ጨዋታዎችን ቢያደርግ ቢያንስ አቋሙን ይበልጥ መፈተሽ ይችላል ማለት ነው። እንግዲህ ከዚህ በፊትም በተደጋጋሚ ጊዜ በኢዜአ ስፖርት እንዳነሳ ነው ይሄ ብሔራዊ ቡድን በከፍተኛ ራስ መተማመንና በሙሉ የስነ ልቦና ዝግጅት ላይ ነው የሚገኘው። በአፍሪካ እግር ኳስ ውስጥ አሁን ጠንካራ እንቅስቃሴ ያደረጉ ከሚገኙ ብሔራዊ ቡድኖች አንዱ የሆነው ደቡብ አፍሪካ ብሔራዊ ቡድን ነው። ከዚህ ቀደም በነበረው የማጣሪያ ጨዋታ ማሸነፍ የቻለው። ልምምድ ላይ የምንመለከተው ነገር post press conference ኡም ላይ የተጫዋቾቹ አስተያየት ላይ የአሰልጣኙ አስተያየት ላይ የምንመለከተው የቡድን መንፈስ በጣም ጠንካራ እንደሆነ ለመረዳት የሚያስችል ነው። በጣም ረጅም ጊዜ ወስዶ ነው ልምምድ እያደረጉ የሚገኙ። Almost ከሚያዝያ መግቢያ አንስቶ ልምምድ እያደረጉ ይገኛሉ። ይሄ ዝግጅት ጊዜ አብሮ ለመቀናጀትም ቅድም እንደተነሳው የ team tactic፣ የጨዋታ አሰላለፍ ላይ፣ የጨዋታ አያያዝ ላይ ምናምን የተለያዩ detail የሆኑ ነገሮችንም በደንብ ተናቦ ተቀናጅቶ ለመፈጸም ጥሩ advantage አለው ብዬ አስባለሁ። የዝግጅት ጊዜውም ትንሽ ሰፋ ማለቱ ብዙ ጊዜ እንደምናነሳው የብሔራዊ ቡድኖች ዝግጅት በጣም አነስተኛ ሆኖ ቡድኖች ሲቸገሩ በተደጋጋሚ ጊዜ ተመልክተናል። ከዚህ አንጻር አሰልጣኟ ቀደም ብላ ነው ለ30 ተጫዋቾች ጥሪ አድርጋ ከዛ በኋላ ወደ 7 6 ተጫዋቾችን ቀንሳ 23 ተጫዋቾችን ይዛ ልምምዷን ከሚያዝያ 2 ጀምሮ የቀጠለችው ማለት ነው። የኬንያ ብሔራዊ ቡድን በተመለከተ የተወሰኑ መረጃዎች ከኬንያ እግር ኳስ ፌዴሬሽን ማህበራዊ ትስስር ገጾች ላይ ለማግኘት ሞክሬያለሁ። ሚሎሬድ ቼቼ ትባላለች የኬንያ ከ17 ዓመት በታች የሴቶች ብሔራዊ ቡድን አሰልጣኝ። ለዚህ ጨዋታ 23 ተጫዋቾችን ይዛ ከ10 ቀን በፊት ነው ልምምድ እያደረጉ የሚገኙ። በናይሮቢ ልምምድ ሲያደርጉ ነበረ። የወዳጅነት ጨዋታ አላደረጉም። ብሔራዊ ቡድን ወዳጅነት ጨዋታ አላደረገም። በአንጻሩ ጠንከር ያሉ ልምምዶችን ነው ሲሰራ የነበረው። እዛ የኬንያ በአብዛኛው የተመረጡ ተጫዋቾች እዛው በኬንያ ሴቶች ፕሪሚየር ሊግና ሁለተኛ ዲቪዚዮን ላይ የሚገኙ ተጫዋቾችን ነው የመረጠችው። ከጨዋታው በፊት ለዛው ለኬንያ እግር ኳስ ፌዴሬሽንና ለኬንያ መገናኛ ብዙኃን በሰጠችው አስተያየት እንዳለ ተጫዋቾቹ በጣም top የሚባሉ ተጫዋቾችና በኬንያ ሴቶች ፕሪሚየር ሊግና ሁለተኛ ሴቶች ዲቪዚዮን ውድድር ላይ ጠንካራ ብቃት እያሳዩ ያሉ ተጫዋቾችን የመረጥነው። በዚህ ጨዋታ ደርሶ መልስ ኢትዮጵያን አሸንፈን እናልፋለን፣ ይሄም የቡድን መንፈሱም ጥሩ ደረጃ ላይ ይገኛል በሚል ነው የገለጸችው። እንግዲህ ሁለቱም ክለቦች አሰልጣኞች፣ የብሔራዊ ቡድኑ አሰልጣኞች የሁለቱ ብሔራዊ ቡድኖች በጥሩ ራስ መተማመንና በጥሩ የስነ ልቦና ዝግጁነት የቡድን መንፈስ ላይ እንደሚገኙ ነው በመግለጽ ላይ የሚገኙት። እንግዲህ የኢትዮጵያ ብሔራዊ ቡድን ደቡብ አፍሪካን አሸንፎ ነው የመጣው። የኬንያ ብሔራዊ ቡድን ከዚህ ቀደም እንደገለጽነው ዲሞክራቲክ ሪፐብሊክ ኮንጎ ራሱን በማግለሉ ምክንያት ነው፣ ያለ ማጣሪያ ነው፣ ያለ ጨዋታ ነው ወደዚህ ውድድር የመጣው። ስለዚህ የመጀመሪያ ጨዋታውን ከኢትዮጵያ ብሔራዊ ቡድን ጋር የሚያደርግ ይሆናል። የኢትዮጵያ ብሔራዊ ቡድን ሌላ advantage ከዚህ በፊት በኢዜአ ስፖርትም እንዳነሳነው ጅቡቲና ብሩንዲ ጋር ነው ካለፈ ኬንያን በደርሶ መልስ የሚገጥመው። እነዚህ ብሔራዊ ቡድኖች የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ባስቀመጣቸው መመዘኛ መስፈርቶች መሰረት ዝቅተኛውን እንኳን የስቴዲየም መመዘኛ መስፈርቶች ባለማሟላታቸው ምክንያት ነው ግንቦት 4ና 9 ጨዋታቸውን በአበበ ቢቂላ ስቴዲየም ለማድረግ የተገደዱትና ከዚህ አኳያ ቀጣይም ሰልፍ most likely ሊሆን የሚችለው የካፍ ጨዋታውን አዲስ አበባ ላይ ነው የሚያደርገው። የኢትዮጵያ ብሔራዊ ቡድን እንግዲህ ደጋፊው ገብቶ ካበረታታ የ home advantage ም ደጋፊውም ካበረታታው ጥሩ የ home advantage ባልተለመደ ሁኔታ እንግዲህ ሁሉንም ጨዋታዎች በሜዳው ሊያደርግ የሚችልበት እድል በመጨረሻው ዙር ሰፊ ነው ማለት ነው። እንግዲህ ሶስት ሀገራት ናቸው የዓለም አቀፍ የእግር ኳስ ማህበር ፊፋ ኮታ የሰጣቸው ሀገራት፣ 12 ሀገራት እየተፋለሙ ይገኛሉ። እንግዲህ የኢትዮጵያ ብሔራዊ ቡድን ይህንን ውጤት ያገኛል አያገኝም የሚለውን ነገር እንግዲህ ዛሬ በሚደረገው ጨዋታ ከዛሬ ጨዋታ ጀምሮ ምላሽ የሚያገኝ ይሆናል። እንግዲህ ብሔራዊ ቡድኑ መልካም እድል እንመኛለን። ካለፈ እስከ መጨረሻ ሄዶ ካለፈ ለመጀመሪያ ጊዜ ነው በታሪኩ በዚህ ውድድር ላይ የሚሳተፈው። የዶሚኒካን ሪፐብሊኩ የዓለም ዋንጫ ለስምንተኛ ጊዜ የሚካሄድ ነው። ከዚህ በፊት በሰባቱ ለኢትዮጵያ ተሳትፎ አድርጋ አታውቅም። ስለዚህ ለመጀመሪያ ጊዜ በዚህ ትልቅ ዓለም አቀፍ የሴቶች እግር ኳስ መድረክ ላይ የመሳተፍ እድል ሊያገኝ የሚችልበት እድል ሰፊ ነው ማለት ነው።
እንዳነሳው ይሄ ከሆነ ደግሞ ተጫዋቾቹ የመታየት እድላቸው ወደ ተሻለ ሊግ ሄደውም የመጫወት እድል ይኖራቸዋል። የመታየት እድላቸው ለሀገሪቷም የእግር ኳስ ስም ከፍተኛ ድርሻ ነው የሚኖረው። የኬንያ ብሔራዊ ቡድን ረቡዕ ዕለት ማምሻውን ነበር አዲስ አበባ የገባው። ከኢትዮጵያ እግር ኳስ ፌዴሬሽን ባገኘነው መረጃ እንግዲህ ከወንዶች ቡድን ጋር ግጥሚያ እያላችሁ እያነሳችሁ ነበር እና ይሄ ወንዶቹ እንኳን እርስ በርስ ቢያደርጉ ችግር አይኖረውም። የሴት ብሔራዊ ቡድን ግን ከወንዶች ጋር ማጋር ጉዳትም ሊከሰት የሚችልበት ሁኔታ ይኖራል። ጉዳት አይደለም ከወንዶች ጋር ተጫውተው ሴቶቹ እርስ በርስ ሜዳ ላይ የልምምድ ሜዳ ላይም ተጫዋቾቹ እንደሚጎዱ እናውቃለን እና ይህን ነገር በተለይ የኢትዮጵያ እግር ኳስ ፌዴሬሽን መልካም ተግባራትን እያከናወነ ነው። እዚህ ነገር ላይ ግን የወዳጅነት ጨዋታን በተመለከተ በቀጣይ በጣም ጠንክሮ መስራት አለበት ብዬ ነው የማስበው። ተመልካቾቻችን፣ ለሀገር ውስጥ የያዝነው በኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ላይ ያደረግነው የዕለቱ ሀገራዊ መወያያ ርዕሳችን ይህን ይመስላል። አሁን በቀጥታ ወደ አውሮፓ ሻምፒዮንስ ሊግ የወንዶች የግማሽ ፍጻሜ ጨዋታ መነሻ በማድረግ እንግዲህ ስለ ፍጻሜው ጨዋታ ነው የምናነሳው። በፍጻሜው ጨዋታ ዶርትሞንድ እና ሪያል ማድሪድ ማለፋቸው ይታወሳል። አሁንም ካፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ የአውሮፓ ሻምፒዮንስ ሊግ ፍጻሜ የተለያዩ ግምቶችን እያሰጠ እንግዲህ እዚህ ደረጃ ላይ ደርሷል። በተለይም ደግሞ የግማሽ ፍጻሜው የመጀመሪያ ጨዋታ በሲግናል ኢዱና ፓርክ ዶርትሞንድ ላይ እንደዚሁም ደግሞ በአሊያንዝ አሬና ባየር ሙኒክ ላይ ከተደረገ በኋላ ሁለቱ የጀርመን ክለቦች ይደርሳሉ ወይስ ሁለቱ ሀብታም ክለቦች ፒኤስጂ እና ሪያል ማድሪድ ፍጻሜ ይደርሳሉ የሚለው ነገር እየተወራ ነበር። እንግዲህ በደርሶ መልስ ጨዋታ ዶርትሞንድ የመጀመሪያ ሁለተኛውን የመልስ ጨዋታ ማት ሁምለስ ባስቆጠረው ጎል 1-0 በማሸነፍ፣ የመጀመሪያውን ጨዋታ ደግሞ ካሪም አዴሚ ሲግናል ኢዱና ላይ አንድ ጎል አስቆጥሮ በድምር ውጤት 2-0 አሸንፎ ነው እንግዲህ ፒኤስጂን ያለፈው።
አልፎ ለፍጻሜ የደረሰው። እንደሚታወቀው ደግሞ ባየር ሙኒክና ሪያል ማድሪድ በመጀመሪያ ጨዋታቸው አሊያንስ አሬና ላይ ለባየር ሙኒክ ሌሮይ ሳኔና ሃሪ ኬን እንደዚሁም ደግሞ ለሪያል ማድሪድ ቪኒሲየስ ጁኒየር ባስቆጠሩት ሁለት ሁለት ግቦች 2 አቻ በሆነ ውጤት aggregate ድምር ውጤት 2 እኩል ይዘው፣ ከእንደገና የመልስ ጨዋታው ደግሞ ሳንቲያጎ ቤርናቦ ላይ ሲደረግ ደግሞ ሪያል ማድሪድ 2-1 በሆነ ውጤት ጨዋታውን ፈጽሟል። ጆስሉ በ80ኛውና በ91ኛው ደቂቃ በጭማሪ ሰዓት፣ እንደዚሁም ደግሞ ለባየር ሙኒክ ብቸኛውን ጎል ደግሞ አልፎንሶ ዴቪስ ነበር ያስቆጠረውና እንግዲህ እስቲ እንደው ስለ ጨዋታው የግማሽ ፍጻሜውን ጨዋታ መነሻ ከማድረጋችን በፊት ግን እንደው ቦሩሲያ ዶርትሞንድ ሳይጠበቅ ነውና የደረሰው፣ እንደው ቦሩሲያ ዶርትሞንድን እንዴት ነው ልንገልጸው የምንችለው ከምንለው እንነሳ። ሳይጠበቅ ስለሆነ የደረሰው።
መልካም እሺ። እንግዲህ ቦሩሲያ ዶርትሙንድ ማንም ሳይጠብቀው ነው ፍጻሜ ላይ የደረሰው። የአውሮፓ ሻምፒዮንስ ሊግ 2023/24 ላይ የምድብ ድልድል ሲወጣ እንግዲህ የነበረበትን ምድብ ስንመለከት ከፒኤስጂ፣ ኤሲ ሚላን፣ ኒውካስል ጋር ነበር የተደለደለው። ምናልባት ምድቡን ቢያልፍና የተወሰነ ርቀት ቢሄድ እንጂ ሌላ ርቀት ይጓዛል ብሎ የገመተ ሰው አልነበረም። እንግዲህ ይሄ ምክንያት ሊሆን የሚችለው ምንድን ነው? ይሄ ሀሳብ እንዲታሰብ ያደረገው ከ11 ዓመት በፊት ወይም ደግሞ ከ14 ዓመት በፊት የነበረው ዶርትሙንድ ቡድኑና አሁን ላይ ያለው ዶርትሙንድ ከፍተኛ የአቅም ልዩነት ነው ያለው። በአሰልጣኝም በተጫዋችም ስብስብ የተለየ ነው። የያኔው ዶርትሙንድን ስንመለከት እንግዲህ ቡድኑ ከተመለከትነው አሰልጣኙ አሁን ላይ ሊቨርፑልን እያሰለጠነ የሚገኘውና በክረምት ከሚሸኙት ጀርመናዊው ጀርገን ክሎፕ ጋር ነበር። አሰልጣኙ በወቅቱ እንደ አውሮፓውያን አቆጣጠር እንግዲህ በ2010 11 እና በ2011 12 የውድድር ዘመን ቦሩሲያ ዶርትሙንድን እንግዲህ በተከታታይ የቡንደስሊጋው ዋንጫና የዲኤፍቢ ፖካል ዋንጫን እንዲያነሳ አድርገዋል። የ2012 13 የውድድር ዘመን እንግዲህ ለአውሮፓ ሻምፒዮንስ ሊግ ፍጻሜ አድርሰውታል። ያኔውን ቡድኑን እንግዲህ ስብስብ ለአብነት ያህል ስንመለከተው ማክሰኞ ዕለት በግማሽ ፍጻሜው የመልስ ጨዋታውን ጎል ያስቆጠረው ጀርመናዊ ማትስ ሁምልስ ጨምሮ ሌሎች ጀርመናውያን ኢልካይ ጉንዶጋን፣ ማርኮ ሪዮስ፣ ማሪዮ ጎትስ፣ ፖላንዳዊውን ሉካስ ፒዛክ እና ሮበርት ሌዋንዶስኪ፣ ጃፓናዊ ሺንጂ ካጋዋ፣ ቱርካዊ ደግሞ ኑሪ ሳህን እንዲሁም አርመናዊ ሄንሪክ ሚኪታሪያን መጥቀስ ይቻላል። በእርግጥ ቡድኑ አምና በቡንደስሊጋው ከ2011 12 የውድድር ዘመን በኋላ በአሰልጣኝ ኤዲን ቴርዚክ ሻምፒዮን ለመሆን ተቃርቦ ነበር። በቡድኑ ውስጥም እንግዲህ እንደ እንግሊዛዊ ኮከብ ተጫዋች ጁዲ ቤሊንግሃም ያለ ተጫዋች የነበረበት ቡድን ነው። ከማይንዝ ጋር ባደረገው ጨዋታ እንግዲህ 2 አቻ በሆነ ውጤት ጨዋታውን አጠናቆ የዋንጫ እድሉን ለባየር ሙኒክ አሳልፎ በመስጠት የዋንጫ ጉዞውን እንግዲህ ቢገታም ይህ ቡድን እንግዲህ እንደ ጁድ ቤሊንግሃም ያለውን ኮከብ ተጫዋችና አምና ለሪያል ማድሪድ አሳልፎ ቢሰጠውም ዘንድሮ ለአውሮፓ ሻምፒዮንስ ሊግ ፍጻሜ ደርሷል። የአሁኑን የቡድን ስብስብ ደግሞ ስንመለከት በውስጡ የመጡ ተጫዋቾች የጨዋታ ዘመናቸው ሊጠናቀቅ የተቃረቡ ተጫዋቾችና ከወጣት ተጫዋቾች ጋር በማቀላቀል ነው እንግዲህ የዶርትሙንድ አሰልጣኝ ኤዲን ቴርዚክ ቡድኑን ሰርቶ ለሻምፒዮን ፍጻሜ የደረሰው። ለምሳሌ ስናይ ደግሞ ዘንድሮ በባየር ሙኒክ፣ የባየር ሌቨርኩሰን፣ በሊቨርፑልና በጁቬንቱስ ረጅም የጨዋታ ዘመኑን ያሳለፈውና በውሰት ዝውውር ዶርትሙንድን የተቀላቀለው ኤምሪ ቻን።
አዎ፣ ኤምሪ ቻን የቡድኑ አምበል ነው በነገራችን ላይ።
እንደዚሁም በተመሳሳይ ደግሞ በማንቸስተር ዩናይትድ ጥሩ ጊዜ ሳያሳልፍ በውሰት ወደ ዶርትሙንድ የመጣው ጃደን ሳንቾን ካየን በውስጥ የመጡ ተጫዋቾች ናቸው። እንግዲህ 35 ዓመት እድሜ ላይ የደረሰው የመሀል ተከላካይ መስመር ተሰላፊውን ደግሞ ማትስ ሁምለስና በውድድር ዘመኑ መጨረሻ ከዶርትሙንድ የሚለቀው የ34 ዓመት የአጥቂ አማካይ ማርኮ ሩስ የጨዋታ ዘመናቸው መገባደጃ ላይ የሚገኙ ተጫዋቾች ናቸው። አሰልጣኙ እንግዲህ ኤዲን ቴርዚክም እነዚህን ተጫዋቾች ነው ከቡድኑ ወጣት ተጫዋቾች ከ22 ዓመት የቡድን የክንፍ ወይም የአጥቂ ስፍራ ተጫዋች ከሆነው ጀርመናዊ ካሪም አዴየሚ፣ ከሌላኛው የ22 ዓመቱ የቡድኑ ተከላካይ ስፍራ ተሰላፊ የሆነው ደግሞ ኔዘርላንዳዊ ኢያን ማትሰንና ኮትዲቯራዊ ሰባስቲያን ሀለርን ከመሳሰሉት።
ሀለር እንደሚታወቀው ኮትዲቯር አስተናጋጅነት በተካሄደው የአፍሪካ ዋንጫ ፍጻሜም የማሸነፊያ ጎል ያስቆጠረ ተጫዋች መሆኑ ይታወሳል።
አዎ፣ እነዚህን ከመሳሰሉ ተጫዋቾች ጋር ነው እንግዲህ በመጣመር የቡድን ስሜት ያለው ቡድን የሰሩት ማለት ነው። የቡድኑ ስሜት እንግዲህ ደግሞ ዝም ብሎ የመጣ አይመስለኝም። አሰልጣኙ የኋላ ታሪካቸውን ስንመለከት እንግዲህ የ42 ዓመቱ አሰልጣኝ ኤዲን ቴሪስክ ከኒውዚላንድ ስደተኛ ቤተሰቦች ሜንዲ የምትባል ከዶርትሙንድ ከተማ 1 ሰዓት ከ30 ደቂቃ መንገድ በምትገኘው ስፍራ ላይ ነው ተወልደው የተወለዱት።
40 ኪሎ ሜትር አካባቢ
እንግዲህ ዶርትሙንድን እያዩ ነው የኑሮ አሰልጣኙ። ለዚህ ክለብ እንግዲህ ከፍተኛ የኔነት ስሜት የሚሰማው አሰልጣኝ ነው። ይህም በአሁኑ የዶርትሙንድ ስብስብ ውስጥ ከፍተኛ የቡድን ስሜት ያለው ቡድን እንዲሰራ አድርጎታል ብዬ
ጥሩ ሀሳብ ነው ያነሳሽው። አሰልጣኙ በ2011 2012 በጀርገን ክሎፕ እየተመራ የመጨረሻውን የቡንደስሊጋ ድል ሲያገኝ ኤዲን ቴርዚክ በስታዲየሙ ተገኝተው ከደጋፊዎች ጋር ተቀላቅሎ ነበር ሲመለከቱ የነበሩት። እስቲ እንግዲህ ከፍጻሜው ጨዋታ በኋላም ደግሞ የእኚሁን አሰልጣኝ የአሰልጣኝነት ሂደት በስፖርተኞች ግለ ታሪክም ይሁን እንደ አንድ መወያያ ርዕስ የምናነሳው ነው የሚሆነው።
አጥቂ የሆነውን ያሳለፉት የአጥቂ መስመር ተጫዋች ነበሩ።
አዎ፣ በዌስትሃምም ለአሰልጣኝነት በጣም ይፈለጉ ነበር። እስቲ እሳቸው ላይ በሰፊው እንመለስበታለን። ግን እንደው እስቲ አሁን ግማሽ ፍጻሜውን ጨዋታ በፒኤስጂ እና በዶርትሞንድ መካከል የተካሄደውን እንዴት ነው የምትመለከተው አንተ?
አሁ እንግዲህ የመጀመሪያው አጋማሽ ላይ፣ ሁለተኛው አጋማሽ ላይ የግብ ዕድል በመፍጠር በተሻለ ደረጃ ፒኤስጂ ግልጽ የሚባሉ የግብ ዕድሎችን ፈጥሯል። ዶርትሞንድ እንግዲህ ከረፍት መልስ በ50ኛው ደቂቃ ያስቆጠራት ግብ ይበልጥ ጫናውን እንዲረግብ አድርጎለታል። በጣም በከፍተኛ ጫና ውስጥ ነበረ ሲጫወት የነበረው። First half ላይ ፒኤስጂ አንድ ጎል ለማግባት ከፍተኛ ጫና አሳድሮ ነበረ ሲጫወት የነበረው። ያንን ጫና ተቋቁሞ ነው ከረፍት መልስ እንደገቡ ማትስ ሁምልስ በግራ መስመር የተሻገረለትን ኳስ በግንባሩ በማስቆጠር እንግዲህ ዶርትሙንድን ወደ ፍጻሜው ያሳለፈችውን ውጤት ወሳኝ ግብ ያስቆጠረው ማለት እንችላለን። ከዛም ቀጥሎ ፒኤስጂ የተለያዩ ግብ ሙከራዎችን ቢያደርግም ኮቤል፣ የቦሩሲያ ዶርትሙንድ ጠባቂ ኮቤል ብዙ ኳሶችን አድኗል። ከ75ኛው ደቂቃ በኋላ ፒኤስጂዎች እንደማይመለሱ አውቋል መሰለኝ። በጣም ፊታቸው ላይ የመሰለ frustrate የማድረግ፣ ተስፋ የመቁረጥ ነገር ይታይባቸው ነበረ። ትንሽ የመመለስ ተስፋቸው በመሟጠጡ comeback ኡን ወይም ደግሞ ከዛ በኋላ ሁለት ጎሎች አስቆጥረን ወደ game ኡ እንመለሳለን የሚለው ነገር ብዙም appetite የነበራቸው አይመስልም። በአንጻሩ ዶርትሙንድ በነዛ ደቂቃዎች ውስጥ የተሻሉ የግብ እድሎችን ሁለተኛም ሶስተኛም ግብ ሊያስቆጥርባቸው የሚችሉ እድሎችን አግኝቶ እንግዲህ ሳይጠቀምባቸው ቀርቷል ማለት ነው። እንግዲህ ዶርትሙንድ እንግዲህ ከ10 ዓመት ከ11 ዓመት ገደማ በኋላ ነው ወደ ዌምብሌ ድጋሚ መለሰው። ከዚህ በፊት 2012 2013 የውድድር ዓመት ላይ ዌምብሌ ስቴዲየም ላይ ባየር ሙኒክ እና ቦሩሲያ ዶርትሙንድ ባደረጉት የፍጻሜ ጨዋታ ማሪዮ ማንዙኪች እና አሪያን ሮበን ባስቆጠሯቸው ግቦች ነበረ ባየር ሙኒክ 2-1 አሸንፎ በፍጹም ቅጣት ምት ያስቆጠረው።
ኢልካይ ጉንዶጋን ነበር
የዓመት ላይ ባየር ሙኒክ ሻምፒዮንስ ሊጉንም የቡንደስሊጋውንም ጥሎ ማለፉ ዲኤፍቢ ፖካሉንም በማንሳት ሶስትዮሽ treble ዋንጫን ያነሳበት ዓመት ነበረ። እንግዲህ በዛ ጨዋታ በዛ ውድድር ዓመት የምታስታውስ ከሆነ አሁን ዘንድሮ የደረሱት ቦሩሲያ ዶርትሙንድ እና ሪያል ማድሪድ ናቸው። ግማሽ ፍጻሜ ላይ ዶርትሙንድ ሪያል ማድሪድን ጥሎ ነበረ። ታስታውስ እንደሆነ የመጀመሪያው ጨዋታ 2-0 ሳንቲያጎ በርናባው ላይ የተጠናቀቀ የእረፍት የመልሱ ጨዋታ ሲግናል ኢዱና ፓርክ ላይ ሲካሄድ ሮበርት ሌዋንዶስኪ አራት ግቦችን አስቆጥሯል።
በማሸነፍ ነው።
ታስታውስ እንደሆነ በእጁን እያወጣ አራት እያለ እንደውም celebrate ሲያደርግ ነበረ።
በዛን የውድድር ዓመት ሙሴ እንደሚታወቀው ሌላኛው ክለብ ለፍጻሜው የደረሰው የጆፕ ሄንክሱም ባየር ሙኒክ ባርሴሎናን በከፍተኛ ውጤት ረትቶ ነበረ። ሁለቱ የጀርመን ክለቦች ከፍተኛ የአውሮፓ ሻምፒዮንስ ሊግ ፍጻሜ ላይ የደረሱት። እንደውም ጀርመንም እንደምታስታውሰው በ2014 የዓለም ዋንጫ በብራዚል አስተናጋጅነት በተከናወነው ሻምፒዮን ሆናለች እና የክለቦቻቸውን ነጸብራቅ ነበር ብሔራዊ ቡድንም ላይ ስንመለከተው የነበረው።
አዎ፣ በተለይ ቅድም ስለ ዶርትሙንድ ተጫዋቾች ታነሱ ነበር። የዛም ጊዜ በጣም ከፍተኛ አስተዋጽኦ ያደረጉ ተጫዋቾች መካከል አንዱ ኢልካይ ጉንዶጋን ነው። በአሁኑ ሰዓት ባርሴሎና እየተጫወተ ይገኛል። ሌዋንዶስኪ ከዛ ፍጻሜ ጨዋታ በኋላ ነው በቀጣዩ ውድድር ዓመት ወደ ባየር ሙኒክ ያመራው። ብዙ ጊዜ የባየር ሙኒክ በጀርመን እግር ኳስ ውስጥ አንድ የሚተችበት ነገር ሁልጊዜ ተቀናቃኝ ከሆኑ ክለቦቹ ወሳኝ የሚባሉ ተጫዋቾችን እየገዛ ክለቦችንም ያዳክማል የሚል ትችት በከፍተኛ ሁኔታ ይቀርብበት ነበረ።
ማሪዮ ጎትስንም ወስዶ ነበረ ወሳኝ።
ለዚህ ማሳያ የሚሆነው የዛን ዓመት ሻምፒዮንስ ሊግ final ከተጫወቱ ተጫዋቾች ማሪዮ ጎትዘን፣ ማትስ ሁመልስ even አሁን ባለፈው ግቡን ያስቆጠረው ባየር ሙኒክ ሄዶ ነው ተመልሶ ወደ ቦሩሲያ ዶርትሙንድ የመጣው። ማሪዮ ጎትዜም ተመልሶ ባየር ሙኒክ ሄዶ ወደ ዶርትሙንድ ተመልሷል። ሌዋንዶውስኪ ወስዷል። በጣም ከዛ በኋላ ነው ዶርትሙንድ እየተዳከመ የመጣው። ከዛ በፊት ሻልክ 04፣ ወልፍስበርግ፣ ስቱትጋርት በጣም ጠንካራ፣ ባየር ሊቨርኩሰን፣ የአሁኑ ባየር ሊቨርኩሰን ጠንካራ ተፎካካሪ የነበሩ ክለቦች ናቸው።
አዎ፣ ከጀርገን ክሎፕ በኋላም ዶርትሞንድ እንደነ ኦባሚያንግ፣ ሙሳ ደምበሌ፣ ሌሎችም ስብስቡ ቀላል አልነበረም። እንደውም ዶርትሞንድ ጠንካራን በነበረበት ሰዓት የሚተቸው የተከላካይ መስመሩ ነው። ብዙም ጠንካራ አይደለም። Even ጀርመናውያኑንም ራሱ በማሰለፍ እንደነ ማት ሁምለስንም ጨምሮ በብዙ ጊዜ ከፍተኛ ጎል ይቆጠርበት ነበር። ሁለተኛ እንኳን ሆኖ runners up ሆኖ እንኳን ጨርሶ ከዛ በኋላ ባለው ዓመታት ከፍተኛ ጎል ይቆጠርበት ነበር። በአሁኑ እኔ እዚህ የግማሽ ፍጻሜ ላይ ያየሁት ባልተጠበቀ መልኩ የተከላካይ ክፍሉ የተሻለ መከላከል ይዞ ነው የመጣውና ይሄም ደግሞ ፍጻሜ እንዲደርስ ከፍተኛ አስተዋጽኦ አድርጎለታል ብዬ አስባለሁ። እዛ ጋር አሰልጣኙ ኤዲን ቴርዚክ የሰሩት ቅንጅት በጣም ከፍተኛ ነው ብዬ ነው የማስበው።
አሁን እንግዲህ በሁለቱም ጨዋታዎች ላይ ዶርትሙንድ ተፈትኖ ነበረ። እንግዲህ እነዛን የተፈተነባቸውን ጨዋታዎች በብቃት ተወጥቶ ለፍጻሜው አልፏል። በጣም ከዚህ ውጤት ጀርባ በጣም የኤዲን ቴርዚክ በሁለቱ ጨዋታዎች ላይ የተከተሉት የጨዋታ ታክቲክ በጣም አስመስግኗቸዋል። በመጀመሪያው ጨዋታ በማጥቃት እንቅስቃሴ ቡድኑ 1-0 ቢያሸንፍም በከፍተኛ ማጥቃት እንቅስቃሴ ነበር። በአንጻሩ ፓርክ ደ ፕራንስ ላይ በተደረገው የመልስ ጨዋታ ላይ በመከላከል፣ በጠንካራ መከላከል አንተም እንዳነሳው፣ ከዛ በሽግግር በመልሶ ማጥቃት ወደ ተቃራኒ ቡድን በመሄድ የግብ ዕድሎችን በመፍጠር በዚህ አይነት የጨዋታ ስልት ነው ቦሩሲያ ዶርትሙንድ ለፍጻሜ የደረሰው። የእግር ኳስ ተንታኞች አድፍጦ ነው ለዚህ ፍጻሜ የደረሰው ቦሩሲያ ዶርትሙንድ የሚል ነገር አንስቷል። ከዚህ በፊትም
እዚህ ላይ ሙሴ አንድ ነገር እንደው ማንሳት የምፈልገው ሀሳቡን ስለሚያጠናክር በ2004 በ2005 የውድድር ዓመት ሊቨርፑል የሄደበትን የአውሮፓ ሻምፒዮንስ ሊግ አካሄድ ነው ዶርትሞንድ የተከተለው ነው የሚሉት። ሊቨርፑል በዚያን ጊዜ በ2004 2005 በሊጉ አምስተኛ ደረጃ በተቀናቃኙ በመርሲሳይድ ደርቢ ተፎካካሪው ኤቨርተን ሁሉ ተበልጦ አራት ውስጥ አልገባ። እንደውም ሻምፒዮንስ ሊጉ ላይ የተሳተፈው ኤሲ ሚላንን አሸንፎ ነው፣ ዋንጫ ስላገኘ ነበር የሻምፒዮንስ ሊግ ተሳትፎ በአመቱ አግኝቶ የነበረውና ከዛ team ጋር ተመሳሳይ አካሄድ ነው ያለው። የያኔው ሊቨርፑል ሞናኮ፣ ኦሎምፒያኮስ፣ ዲፖርቲቮ ላካሮኛን በምድብ አግኝቶ ከእንደገና ባየር ሌቨርኩሰንን በ16 ውስጥ፣ ጁቬንትስን 8 ውስጥ አገኘ ሩብ ፍጻሜ። ከዛ ቼልሲን በግማሽ ፍጻሜ ገጥሞ የደርሶ መልስ ጨዋታ አሸንፎ ነው ፍጻሜ ከሚላን ጋር የደረሰው። ተመሳሳይ አይተው ከሆነ ቦሩሲያ ዶርትሙንድ የሚያገኛቸውን ካየን ፒኤስጂ፣ ኒውካስል፣ ኤሲ ሚላንን እነዚህን አለፈና እንደውም በፒኤስጂ እና በኤሲ ሚላን የበላይነት ይወሰድበታል፣ ምድቡንም ሊያልፍ ይችላል ተብሎ በጣም የጥርጣሬ ነበር። ነገር ግን ከዛ 16 ውስጥ ፒኤስቪን አሸነፈ። ከእንደገና 8 ውስጥ ደግሞ አትሌቲኮ ማድሪድን፣ አትሌቲኮ ማድሪድ በተደጋጋሚ የአውሮፓ ሻምፒዮንስ ሊግ እንደምታውቀው ከሪያል ማድሪድ ጋር እንኳን ሁለት ጊዜ ፍጻሜ ደርሷል። ዲያጎ ሲሞኒ በተደጋጋሚ ለ runners up ያደርገዋል ይህም ቡድን ወይም ግማሽ ፍጻሜ ይደርሳል። ልምድ ያለው ነው። በመድረኩ ከፍተኛ ልምድ ካላቸው ክለቦች እሱንም ጥሎ ነው ያለፈው። እንደዚሁም ደግሞ ከፒኤስጂ ጋርም እንደምታየው የደርሶ መልስ ጨዋታ አድርጎ አሸንፎ አልፏል እና የያኔውን የራፋኤል ቤኔቴዙን የ2004 2005 የሊቨርፑልን ቡድን ነው ያስታውሰናል የሚሉትና እንደው በኋላ ላይ ስለ ማድሪድና ስለ ዶርትሞንድ እንመጣበታለን። እንዴት ነው ያው የፍጻሜው ጨዋታ የሚለውን የምንመለስበት ነው የሚሆነው። ነገር ግን እስቲ እንደው ወደ ሌላኛው ደግሞ ግማሽ ፍጻሜ ጨዋታ የምናልፍና እናያለን። የሙኒክንና የሪያል ማድሪድን ማንሳት ይገባናል። እዚህ ሀሳብ ላይ ግን እንደው ያልጨረስከው ሀሳብ ካለ።
ያው ዶርትሙንድ አንድ ጊዜ 1996 1997 የውድድር ዓመት ላይ ለየት ያለ ግጥምጥሞች ነው። ያኔ እንደምታስታውሰው በ1995-96 ጁቬንቱስ ነበረ የአውሮፓ ሻምፒዮንስ ሊግን ዋንጫ ያነሳው። Defending champion ክብሩን ያስጠብቃል ሲባል ጁቬንቱስ እንግዲህ ባልተጠበቀ ሁኔታ ነው እንግዲህ ቦሩሲያ ዶርትሙንድ በዚህ ጨዋታ ላይ 3-1 በማሸነፍ ነበረ እነ ዴል ፔሮ የነበሩበትን ጠንካራ ቡድን 3-1 አሸንፎ ዋንጫውን ያነሳውና እንግዲህ በሶስተኛው ዙር ቀንቶት ሁለተኛ ጊዜ ሻምፒዮንስ ሊግ ያነሳ የሚሆን እንግዲህ ቀጣይ ዌምብሌ ጨዋታ ላይ ምላሽ የሚገኘው ነው።
እነ ጃንሉካ ቪያሊ አሁን በህይወት የለም። አዎ፣ እስቲ እንደው የማድሪድን እና የባየር ሙኒክን ጨዋታ እንግዲህ እንዳያችሁት በጣም እንግዲህ ባለፉት ጊዜያት ብዙ ጊዜ ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ የተለየ ቀመር አለው እያሉ ነው የሚናገሩት እንጂ 10ኛውን ሻምፒዮንስ ሊግ ዋንጫ ላዴሲም ያሉትን ከካርሎ አንቸሎቲ ጋር ሆነው ካሳኩ በኋላ ያሉትን አራት ዋንጫዎች እንዴት አገኘ የሚለውን ግን ሰዎች የተመለከቱት አይመስለኝም። በተለይ ከዳኝነት ጋር የተያያዘ ከፍተኛ ችግር ይነሳል። እንደምታውቀው በ2018 ከጁቬንቱስ ጋር በግማሽ ፍጻሜ ሲገናኙ ማርክ ኦሊቨር የሰጡት የፍጹም ቅጣት ምት ቡፎን በቀይ ካርድ የወጣበት ማለት ነው። ሮናልዶ ፍጹም ቅጣት ምቱን አስቆጥሮ ከሊቨርፑል ጋር ፍጻሜ የደረሱበት ዓመት ላይ VAR ቢኖር ኖሮ ያ ኳስ ግብ አይሆንም ነበር ነው የተባለው። እና ትናንትም ደግሞ ማነው ረቡዕ ዕለት በተደረገውም የአውሮፓ ሻምፒዮንስ ሊግ የመልስ ጨዋታ እንደዚሁ የሩዲገር እጅ ገብቷል። ነገር ግን የተቆጠረው ጎል የማቲያስ ዲላይት ጎል አልጸደቀም። በተመሳሳይ ግን ሪያል ማድሪድ ላስቆጠረው ጎል ግን VAR እንዲታይ ተደርጓል። እና እዚህ ጋር አንደኛ ከዳኝነት ጋር የሚያያዘው ችግር ባለፉት ጊዜ ከሪያል ማድሪድ ጋር እንደዚሁም ደግሞ የተጋጣሚ ቡድኖችንም ክፍተት እየተጠቀመ ነው ይሄ ቡድን ሲያሸንፍ የነበረው። እንደምታውቀው የዲያጎ ሲሞኒ team ሁለተኛ ጊዜ ሲደርስ ከአትሌቲኮ ማድሪድ ከሪያል ማድሪድ ጋር አንቷን ግሬዝማንን አስመትቶ ነው ዲያጎ ሲሞኒ። በዛን ዓመት አንቷን ግሬዝማን ብዙ ፔናልቲ ስቶ ነበር። ነገር ግን ያን አስመትቶ በ90 ደቂቃ የሚጨርሰውን እድል ነው ያመከነው። ወደኋላ መለስ ከዛም በኋላ በ2018 ስታየው ሎሪስ ካሪየስ የሰራው ስህተት፣ ሳላ ተጎድቶ የወጣ እንደዚህ የቡድኖችን ክፍተት ተጠቅሞ ነው ውጤት የሚያገኘው። እና ይሄ አሁን ላልኳቸው ነገሮች ማሳያ የሚሆኑ ናቸው። ነገር ግን ያው ጥንካሬውን ታደንቃለህ፣ ያለ በገር ባይነት ያለ ሸነፍ ባይነት ስሜት አለውና ይሄ ነገር ግን አሁን በቀጣይ አጠያያቂ አይደለም ወይ? ከዳኝነት ጋር የተያዘው ጉዳይ በተለይ በጣም ጥሩ ጨዋታ ብንመለከትም ይሄ ደግሞ finally ጎልቶ እየተወራ ነው የሚገኘው።
ያው እንግዲህ ሪያል ማድሪድ በሜዳው በሳንቲያጎ በርናባው ባደረገው ጨዋታ ከተጋጣሚው ባየር ሙኒክ በተሻለ መልኩ የተሻሉ የግብ ዕድሎችን መፍጠር ችሏል። በተለይ ቪኒሺየስ ጁኒየር በጣም ድንቅ ብቃት ነበረ በጨዋታው ላይ ያሳየው። የግብ ዕድሎችን ፈጥሮ ማኑኤል ኖየር ከረፍት መልስ አልፎንሶ ዴቪስ ካስቆጠረ በኋላ የሞከራትን ኳስ የመለሰበት መንገድ፣ ቪኒሺየስ ጁኒየርም ወደ ጎን ገምዶ ገብቶ ኳሱን መቶ በረኛ የወጣበትን መንገድ እጅግ በጣም የሚገርም ነው ማለት ይቻል ነበረ። የግብ ዕድሎችን ፈጥሮ ሪያል ማድሪድ ከ80 ደቂቃ በኋላ ከገባ በኋላ በእኔ ጨዋታ አረዳድ እንግዲህ በነበረው ከዛ በኋላ ግብ 1-0 እየመራ ባየር ሙኒክ ጨዋታው ላይ አንደኛ የባየር ሙኒክ የሚከላከልበት መንገድ በጣም አላፈናፍን ያለ ነው። ዲሲፕሊን እንደሆነ ነው የሚከላከሉት። የመልሶ ማጥቃት ኳስ በመያዝ የሪያል ማድሪድ ተጫዋቾችን frustrate ሲያደርጓቸው ነበርና ምንም አይነት መመለሻ መንገድ የለውም ብዬ ነበረ በዛ ሰዓት ጨዋታውን በምመለከትበት ጊዜ ያየሁትና ቪኒሺየስ የመታት ኳስ ማኑኤል ኖየር ከማኑኤል በጣም በዓለማችን ትልቁ world class የሚባለው ግብ ጠባቂ በማይጠበቅ ሁኔታ ከእጁ ያመለጠችውን ኳስ ነው ተቀይሮ የገባው የ34 ዓመት ስፔን አጥቂ ሆሴሎ የመጀመሪያውን ግብ 88ኛው ደቂቃ ላይ እንዲገባ ያደረገው። ያ ግብ ያ ስህተት ባይፈጠር ሪያል ማድሪድ ወደዚህ game የመመለስ እድሉ በጣም ጠባብ ነበረ ማለት ይችላል።
ግማሽ ፍጻሜውንም ሊያልፍ የሚችልበት እድል በጣም ከፍተኛ ነው የሚሆነው።
አሁንና ከማኑኤል ኖየር እንግዲህ የምናውቀው በዛውም በጨዋታው ላይ ይሄ ለየትኛውም ግብ ጠባቂ ዝም ብለህ በተራ በሆነ ሁኔታ ዝም ብለህ በእጅህ ተቆጣጥረህ የምትይዘው ኳስ ነው ከእጁ ላይ አምልጦት የገባውና ያ ነው ለሪያል ማድሪድ የህይወት መስመር የሰጠው በጨዋታው ላይ ወደ game ኡ እንዲመለስ ያደረገው።
አዎ፣
ሆሴሉ 88ኛው ደቂቃ ላይ ያገባ። ከዛ 92ኛው ደቂቃ ላይ ነው በ VAR ታይቶ እሱም ጎል ያው ከዚህም ጋር አድርጌ ያነሳዋለሁ። በ VAR offside ነበረ ተብሎ ነበረ። ሆሴሉ ሩዲገር ነበረ ኳሱን ያቀበለው። ታይቶ የዕለቱ ፖላንድ ዳኛ ሲዝሞን ማርሲኒያክ ከ VAR official ኦች በደረሳቸው መረጃ ጎሉን አጽድቀውታል። 105 ደቂቃ ድረስ የዘለቀ ጨዋታ ነው። 104ኛው ደቂቃ ላይ ማቲያስ ዲላይት ግብ አስቆጥሮ ጎሉ ተሽሯል። እንግዲህ የዳኛው ምንድን ነው ያደረጉት? ከጨዋታ በኋላ በነበሩ ትንታኔዎች ላይ መመልከት እንደቻልኩት የረዳት ዳኛ ወይም ደግሞ assistant referee ባንዲራ ስለወጣ የ VAR official ማየት አይጠበቅበትም የሚለውን ሕግም ተከትለው ነው የረዳት ዳኛቸውን አምነው ይህንን ውሳኔ የወሰኑት የሚል ነገር ነው ያለው። እንደተመለከትነው ግን የሩዲገር ከክንዱ በላይ ያለው እንትኑ እጁ ገብቶ ነበር። ያ ደግሞ ማቲያስ ዲላይት onside እንዲሆን ትልቅ አስተዋጽኦ እንዳደረገ ነው ከጨዋታው በኋላ በነበሩ ትንታኔዎች ላይ መመልከት የቻልነው። ማቲያስ ዲላይትም ረዳት ዳኛው ይቅርታ ጠይቀውኛል ነው ያለው። በ VAR ም ሲታይ ከዛ በኋላ ጨዋታው
ግን የሚያሳዝነው ነገር ውጤቱን አይመልሰውም ብዙ ጊዜ።
ኦፍሳይት አልነበረም እና ይቅርታ ልጠይቅ እወዳለሁ ብለውኛል ነው ያለው።
አዎ፣
ከጨዋታው መልስ።
ይሄ ግን ውጤቱን አይመልሰውም። ከዚህ በፊት ጁቬንቱስ እንደዚህ አይነት ከዳኝነት ጋር የተያያዘ ችግር ገጥሞታል ከሪያል ማድሪድ ጋር በነበረ ጨዋታና ግን ተመልካቾቻችን ሊረዱ የሚገባው እንዳልኩት እንዳነሳሁት መግቢያ ላይ ማድሪድ እዚህ የደረሰው ዋንጫዎችን ያገኘው እንዴት ነው የሚለውን ግን ማየት ያስፈልጋል። ጥንካሬው እንዳለ ሆኖና እንደው ይሄ የዚህ የአውሮፓ ሻምፒየንስ ሊግን የፍጻሜ ተፋላሚዎች ሪያል ማድሪድና ዶርትሞንድ ተለይተዋልና ይሄ እንደው በባሎንዶር በኩል ራሱ የሚያመጣው የቅርጽ ለውጥ አይኖርም ብለሽ ታስቢያለሽ?
አለው ብዬ ነው የማስበው። እንግዲህ የአውሮፓ ሻምፒዮንስ ሊግ ዋንጫ የባላንዶር አሸናፊ ላይም የራሱ ተጽዕኖ አለው ብዬ አስባለሁ። ከዛሬ 2 ዓመት በፊት እንግዲህ ሊቨርፑልና ማድሪድ የአውሮፓ ሻምፒዮንስ ሊግ ፍጻሜ ደረሱ።
ያን ሻምፒየንስ ሊግ
ማድሪድ አሸነፈ። ፈረንሳዊ ካሪም ቤንዜማ የባላንዶር አሸናፊ ሆኖ ሊቨርፑል አሸንፎ ቢሆን ግን ከሴኔጋል ጋር የአፍሪካ ዋንጫ ባለቤት የሆነው ሳዲዮ ማኔ የአውሮፓ ሻምፒዮንስ ሊግንም ደርቦ ያነሳ ስለነበረ አሸናፊ የሚሆንበት እድልም ሰፊ ነበር።
ባሎንዶር የማግኘት እድሉ ከፍተኛ ይሆን ነበር።
የዘንድሮም ከተመለከትን እንግዲህ 2024 25 የባላንዶር አሸናፊ ላይ የሻምፒዮንስ ሊጉ የፍጻሜ ውጤት የራሱ ድርሻ አለው ብዬ አስባለሁ። ለምሳሌ ፒኤስጂ በፈረንሳይ ሊግ ሻምፒዮን ቢሆንም ከአውሮፓ ሻምፒዮንስ ሊግ ዋንጫ ውጪ በመሆኑ ከምባፔ ለባላንዶሩ ያለው የማሸነፍ እድልን አጥቷል ብዬ ነው የማስበው።
የቡድኑ ኮከብ ተጫዋች ኪሊያን ምባፔ
እንግዲህ ሀገሩ ፈረንሳይ በአውሮፓ ዋንጫ የተሻለ ጉዞ ልታደርግ የምችልበት እድል ቢኖርም እንግዲህ ምባፔ የማግኘት እድሉ ጠቧል ብዬ አስባለሁ። በፍጻሜው ማድሪድ ካሸነፈ ደግሞ ጁድ ቢሊንግሃም ላሊጋውን ሻምፒዮንስ ሊጉንም ስላሳካ የተሻለ እድል ይኖረዋል ለባላንዶሩ። በጀርመን አስተናጋጅነት የሚካሄደው የአውሮፓ ዋንጫም ስላለ ከእንግሊዝ ብሔራዊ ቡድን ጋር ዋንጫ ባያገኝ እንኳን የፍጻሜ ተፋላሚ ወይም ሩብ ፍጻሜን ግማሽ ፍጻሜ ሀገሩን እንድትደርስ ስለረዳ ቢረዳ እድሉ የበለጠ ይሰፋል ብዬ አስባለሁ።
ቢረዳም አዎ
ነገር ግን እንግዲህ ቦሩሲያ ዶርትሙንድ በፍጻሜው ዋንጫ ካነሳ ዘንድሮ በሁሉም የውድድር መድረክ ሳይሸነፍ ዋንጫውን ሊያነሳ ከተቃረበው የባየር ሌቨርኩሰን ቡድን ውስጥ አንድ ተጫዋች የባላንዶር አሸናፊ ይሆናል ብዬም አስባለሁ። በተለይ የባየር ሌቨርኩሰን የአማካኝ ስፍራ ተጫዋች የሆነው ጀርመናዊ ፍሎሪያን ዌትስ የባላንዶር የማሸነፍ እድሉ የሰፋ ነው።
ዊትስ
ሀገሩ በምታዘጋጀው እንግዲህ የአውሮፓ ዋንጫ ጀርመን የተሻለ ርቀት የምትሄድ ከሆነ የበለጠ የማሸነፍ እድሉ ይሰፋል። ስለዚህ የአውሮፓ ሻምፒዮንስ ሊግን የፍጻሜ ጨዋታ የባላንዶር እጩዎችና አሸናፊ በሚሆነው ተጫዋች ላይም ከፍተኛ ለውጥ የሚያመጣ ነው ብዬ አስባለሁ።
በጣም ጥሩ ሀሳብ ነው ያነሳችሁ። እዚህ ላይ እንደው የምታነሳው ሀሳብ ካለ ከዚህ በፊት ተሞክሮዎች።
ምናልባት እዚህ ላይ ከብሔራዊ ቡድን የሚኖረው ውጤት በባለንዶር ላይ የሚኖረው ተጽዕኖ እኔ አነስተኛ ነው ብዬ አላስብም በግሌ። ይህንን ማነሳበት ምክንያት ሊዮኔል ሜሲ ባለፈው ዓመት ባለንዶርን ሲያሸንፍ የረዳው በብሔራዊ ቡድን ዓለም ዋንጫ ማንሳቱ ነው። ኤርሊንግ ሃላንድ ነበረ ሁለተኛ ሆኖ ባለንዶርን ያገኘው
እንደውም ሁሉንም ውጤቶች አሳክቷል ክለብ።
እና ብዙ አንደኛ ይሄ የዚህም ሽልማት በተጫዋቾች ድምፅ አሰጣጥ ላይ የተወሰነ ነው። Preference ላይ የተመሰረተ ነው። ቅርቡ ለሆነ ተጫዋች፣ ለሚያውቀው ለሀገሩ ተጫዋች፣ ከዚህ በፊት አብሮ ለተጫወተ ተጫዋችም ድምፅ ሊሰጥ ይችላል። Biased ስለሆነ ሚዛን የጎደለው ምክንያታዊ ያልሆነ more ስሜትህን ከምክንያት ይልቅ ስሜትህን ልትከተልበት የምትችልበት ነገር ስለሆነ ይሄ የተነሱት አሳማኝ መመዘኛ መስፈርቶች ናቸው። ግን ብሔራዊ ቡድኑ ካለ ብሔራዊ ቡድኖች ካላቸው ሁኔታ አንጻር ይሄ የአውሮፓ ዋንጫ ቀላል የሚባል ውድድር አይደለም። ትልቅ advantage ሊኖር ይችላል። ምናልባት ፈረንሳይ ካነሳች ምባፔ ባላንዶር ሊያነሳ ይችላል እና የብሔራዊ ቡድኑም ዝቅ ተደርጎ መታየት የለበትም። በአንጻሩ ደግሞ በአሰልጣኞች በተጫዋቾች ድምፅ ስለሚሰጥ እሱም ደግሞ የራሱ የሆነ impact ሊኖረው ይችላል።
ልክ ነው። 2010 World Cup champion ሲሆኑ እነ ኢኔስታ እነ ዣቪ ለሜሲ ነው ሶስቱ የባሎንዶር እጩዎች እርስ በርስ ነበር ድምጽ የተሰጡት በክለብ ባርሴሎና ስለሚጫወቱ አንድ ላይ እንዳልከው። ግን ፍራንስ ፉትቦል እና ፊፋ ከተቀላቀሉ በኋላ ደግሞ እንደዚህ አይነቱ ተሞክሮች ይታዩ ስለነበር ነው ኤልሳ ያንን ተሞክሮ ያነሳችው። አንተም ያነሳው ነገር ትክክል ነው። እንግዲህ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ እንግዲህ ለማድሪድ ግምት ተሰጥቷል። እናንተ እንደው መጨረሻ ያላችሁን እንደው ግምት ለተመልካቾቻችን እንግለጽና ፕሮግራማችን እናብቃ።
ያው ሪያል ማድሪድ ከመጣበት መንገድ አንጻር በጣም እድሎችም ከሱ ጀርባ ያሉት ክለብ ነው። 16 ውስጥ አርቢ ላይፕዚግን ሲያሸንፍ በሁለቱም ጨዋታ ብልጫ ተወስዶበት ነበር። ላይፕዚግን ጥሎ አለፈ። ሩብ ፍጻሜ ላይም የአምናውን የሻምፒዮንስ ሊግ አሸናፊ ማንቸስተር ሲቲን ከፍተኛ ብልጫ ተወስዶበት በተለይ ኢቲሃድ ላይ በተደረገው ጨዋታ በመለያ ምት ጥሎ አለፈ። በዚህኛውም ጨዋታ በጣም በከፍተኛ ጫና ውስጥ ገብቶ አሁንም አሸንፏልና ሪያል ማድሪድ ደግሞ በእንደዚህ አይነት ፈታኝ ወቅቶች ውስጥ ምንም በሌለበት ውስጥ የሆነ ነገር የመፍጠር ልምዱና ጫናዎች ልክ ጊዜ ደቂቃ እየባከነ በመጣ ቁጥር፣ ጨዋታዎች እየተገባደዱ በመጣ ቁጥር ተስፋ ያለመቁረጥ ልምዱ በዚህ በፍጻሜውም ጨዋታ በከፍተኛ ሁኔታ ሊረዳው ይችላል። ሪከርድ በሆነ ሁኔታ 14 ጊዜም ዋንጫውን ያነሳ ክለብ ነው። በ10 ዓመት ውስጥ ለስድስተኛ ጊዜ ነው ፍጻሜ ደረሰ። በጣም እንግዲህ በዘመን የእግር ኳስ በጣም ትልቁ የሚባል ክብረ ወሰን ነው። ከዚህ ክብር ባለቤት እንግዲህ ዚዳንና አንቸሎቲ ትልቁን ድርሻ ይወስዳሉ ማለት ነው። ከነዚህ ነገሮች ደማምረህ ከተመለከትከው በዌምብሌ ለሚደረገው ጨዋታ ለሪያል ማድሪድ ሰፊውን እድል ልሰጥ ትችላለህ። እንግዲህ በእግር ኳሱ ዝቅ ሁሌ እንደዚህ አይነት ትልቅ ክለብና ስኬታማ የሆነ ክለብ average ወይም ደግሞ እንደ ቦሩሲያ ዶርትሙንድ ካለ ክለብ ጋር ሲጫወት ግምት ይሰጠዋል ወይም ቅድሚያ ግምቱን ያገኛል እና ቦሩሲያ ዶርትሙንድም የመጣበት መንገድ እንግዲህ ቅድም እንደተነሳው ቀላል የሚባል አይደለም። እነ ፒኤስጂን ጥሎ ነው እዚህ ውድድር ላይ ለፍጻሜ መድረስ የቻለው። ለሶስተኛ ጊዜ ነው ለፍጻሜ የደረሰው። በሊጉ 60 ነጥብ ይዞ አምስተኛ ደረጃ ላይ ነው የሚገኘው። ዘንድሮ ጥሩ የሚባል ግስጋሴ ባይኖረው አውሮፓ ላይ ግን ጥሩ ግስጋሴ እያደረገ ይገኛል። እኔ በዚህ ጨዋታ ነፃ ሆኖ ዶርትሙንድ ያለ ጫና የሚጫወት ቡድን ነው ብዬ ነው የማስበው። ዶርትሙንድ በዚህ ጨዋታ ያው ከሪያል ማድሪድ ጋር ሁሌም እንደምንለው ማድሪድን በበለጥክበት ሰዓት፣ dominate ባረክበት ሰዓት የፈጠርካቸውን የግብ እድሎች ከተጠቀምክ ማድሪድን ልታሸንፈው ትችላለህ። ጋርዲዮላ ያንን ባለፈው ዓመት ኢቲሃድ ላይ 4-0 ሲያሸንፍ አሳይቷል። ቦሩሲያ ዶርትሙንድም ፍጻሜ ጨዋታ ላይ ብልጫ ወስዶ በሚጫወትባቸው ወቅቶች ላይ ግቦችን ማስቆጠር ከቻለ እና በተለይ ደግሞ ዘንድሮ በጣም በቡንደስሊጋው 40 ጎል ተቆጥሮበታል። ትንሽ የተከላካይ ክፍል መስመሩ ደካማ ነው። ከእሱ አኳያ ከተመለከተ ለዚህ ጨዋታ የተከላካይ መስመሩን አጠናክሮ ከመጣ እና ደግሞ የሚያገኛቸውን እድሎች ደግሞ በአግባቡ መጠቀም ከቻለ፣ ክንፍ ላይ የቪኒሺየስን እንቅስቃሴ እና የሮድሪጎን እንቅስቃሴ መግታት ከቻለ፣ የተሻጋሪ ኳሶችን መግታት ከቻለ ዶርትሙንድ የማሸነፍ እድል ይኖራል። ግን በነጻነት የመጫወት ከሁለቱ አንጻር ያለ ጫና የሚጫወተው ክለብ ዶርትሙንድ ነው ብዬ ነው የማስበው። እንግዲህ አብዛኛውን እድል ነው የምሰጠው ለሪያል ማድሪድ ነው። ግን ቦሩሲያ ዶርትሙንድም የዚህ ውድድር ዓመት surprise package ያልተጠበቀው ቡድን ነው። የሆነ ነገር ያሳያል ብዬ እጠብቃለሁ።
ኤልሲስ በአንቺ በኩል ያለው ነገር?
የኔ ሀሳብ እንግዲህ ከሙሴ ጋር ተመሳሳይ የሆነ ሀሳብ ነው ያለኝ። ካሉት እንግዲህ history ውን ስናየው ሪያል ማድሪድ ከፍተኛ ድርሻ ይይዛል ብዬ አስባለሁ። ያው ዶርትሙንድም ጥሩ እንትን ላይ እንዳለ ይታወቃል። ግን ለሪያል ማድሪድ ማደላ ይሆናል።
በእኔ በኩል እንግዲህ እንዳልከው ተከላካይ ክፍሉ በጥንካሬው ከቀጠለና እድሎችን ከፈጠረ ቦሩሲያ ዶርትሙንድ የማሸነፍ እድል አለው። ለማድሪድ ግምቱ ቢሰጥም እኔ ግን ሊቨርፑል የሰራውን ታሪክ የመስራት እድል አለው። አሁን ያልናቸውን ነገሮች በ2005 ኤሲ ሚላንን አግኝቶ ኤሲ ሚላን ነበር የተጠበቀው፣ ሊቨርፑል አሸናፊ ይሆናል እና አዲስ ሻምፒዮንም ቢያገኝ መድረኩ ደስ ይለኛል። የዓለም እግር ኳስም ጤናማ የሚሆነው እንደዚህ ሁልጊዜ ተመሳሳይ የሆኑ ቡድኖች ዋንጫ ሲያነሱበት ሳይሆን ያልተጠበቁ ቡድኖችም የዋንጫ ባለቤት ሲሆኑበት ነውና እኔ ለዶርትሙንድ መልካም እድል እመኛለሁ። ይሄ የራሴ opinion ነው። ተመልካቾቻችን፣ ለዛሬ ያዝነው ከሀገር ውስጥም ከውጭም ስፖርታዊ መረጃዎች በኢዜአ ስፖርት ያቀረብንላችሁ ይህን ይመስላል። ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናውና ሙሴ መለሰ ከካሜራ ባለሙያዎቹ አንዱ አለም ንብረትና ሳሙኤል ሊሻን እንደዚሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። ሳምንት በተመሳሳይ የስፖርት ፕሮግራም እስከምንገናኝ መልካም ሳምንት።